ሀገር የስርዓት ውጤት ነው። ስርዓት ደግሞ መነሻው ስነ ምግባር ነው። አስተምህሮቱ ይለያይ እንጂ ህሳቤው ይኸው ነው። የሩቅ ምስራቅ እስያ ሀገራት የቀደመ ስልጣኔያቸውን ከዘመኑ ጋር አዋህደው የተሻለ መራመድ የቻሉት እነዚህን እሳቤዎች ማስጠበቅ በመቻላቸው ነው። ኢትዮጵያም የዳበረ የስነ ምግባር እሴቶች ባለቤት መሆኗ ገሃድ ቢሆንም ከመንፈስ ከፍታዋ በእጅጉ የሚቃረኑ የስነ ምግባር ብልሽት በገሃድ የሚታዩባት እየሆነች ነው። የስነ ምግባርና ጸረ ሙስና ኮሚሽን ባዘጋጀውና በሀገር ደረጃ ያሉ የስነ ምግባር ችግሮችና መፍትሄዎቻቸው በሚል ርዕስ በቀረበ ጥናት ይኸው ችግር በስፋት ተዳስሷል።
ሃይማኖት ተቋማት ኃላፊነታቸውን እየተወጡ አይደለም ማለት አይደለም። አሁንም ቢሆን ከየትኛውም የመንግስት የሚሆን መንግስታዊ ያልሆነ ተቋም በላይ ስለ ርኅራሄ፣ ስለ ፍቅር፣ ስለ ሰላም የሚያስተምሩት የሃይማኖት ተቋማት ናቸው። ስለ መልካምነት፣ ስለ በጎነት፣ ስለ መታዘዝ፣ ስለ አገልጋይነት የሚያስተምሩት የሃይማኖት ተቋማት ናቸው።
ስነ ምግባር የጋራ ጥረትን የሚጠይቅ በመሆኑ ለስነ ምግባር መርሆች መገዛት እንደሚገባና ለትውልዱ ግብረ ገብነትን በማስተማር አርአያ መሆን እንደሚገባም በመድረኩ ተጠቁሟል።
ትውልድን መቅረጽ ዞሮ ዞሮ ለሀገር ነው የሚጠቅመው። የተቀረጸ የታነጸ ትውልድ ዞሮ ዞሮ መልካም ዜጋ ነው የሚሆነው። ጥሩ ሆኖ የታነጸ፣ እውነተኛ ሆኖ፣ ከሙስና የጸዳ፣ አስተዋይ፣ በጣም ጥሩ ሰው ሆኖ ቢያድግ ይሄ ሰው በኋላ ሄዶ አገር ነው የሚመራው። ይሄ ሰው ሄዶ በኋላ ሀገር በምትሰጠው ኃላፊነት ላይ ነው የሚቀመጠው እና ይህንን ለማድረግ ቁጭ ብሎ ታሳስቦ የሃይማኖት ተቋማት መልካም ስነ ምግባር ያለው ትውልድ እንዲቀርጹ ምን አይነት ድጋፍ መስጠት አለብን ብሎ ማሰብ መቻል አለብን።
ጠንካራ ስነ ምግባር ለመገንባት የቤተሰብና የተቋማት ሚና በተለይም ደግሞ የሃይማኖት ተቋማት አበርክቶ የላቀ ስለመሆኑም ተመላክቷል።
የሃይማኖት ተቋማቱ አሉ የሚባሉ የስነ ምግባር እሴቶች ክፍተቶችን ለመሙላት የሚያስችል ልክ ቅድም እንዳልኩት የሰላም እሴት ግንባታ ማስተማሪያ መጽሐፍ የተዘጋጀ አለ። ይህንን ክፍተት ሊሞላ የሚችል በክርስትናና በእስልምና አስተምህሮ ላይ በተደራጀና በተቀናጀ መልኩ፣ ተከታታይነት ባለው መልኩ በደንብ ሞጁሎች ተዘጋጅተው፣ የስልጠና ማቴሪያሎች ተዘጋጅተው ቀጣይነት ያለው ስልጠና መሰጠት መቻል አለበት።
ለዚህ ደግሞ የሃይማኖት ተቋማት ተቋማዊ አደረጃጀታቸውንም ይበልጥ ማጠናከር ግዴታ ስለመሆኑም ተመክሯል።
በተለይ የሃይማኖት መሪዎች የውስጣቸውንም የውጭውንም መቆጣጠር የሚችሉበት እድል ስላላቸው ይህንን ለማድረግ በሚያስችል ደረጃ ራሳቸውንም አደረጃጀታቸውንም እንዲያጠናክሩ መታገዝ ባለበት እንዲታገዙ ያስፈልጋል።
የስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ጸጋ አራጌ በበኩላቸው ስርቆትን የሚጸየፍ ትውልድ መፍጠር አለብን ያሉ ሲሆን በሚገባ በስነ ምግባር የታነጸን ትውልድ የመገንባት ሂደት ለኮሚሽኑ ብቻ የሚተው ሳይሆን ሁሉም ዜጋ የሚሳተፍበት ሊሆን እንደሚገባ ነው ያነሱት።
ኮሚሽናችን አንዱ በኃላፊነት የተሰጠው የስነ ምግባር የትውልድ የስነ ምግባር እና የሞራል ግንባታ እሴቶችን የመገንባት ኃላፊነት ነው። ይህን ኃላፊነት እሱ ብቻውን ጀምሮ የሚጨርሰው ስራ አይደለም። ብዙ ባለቤቶች አሉት፣ ብዙ ባለድርሻ አካላቶች አሉት። እንደየተደራሽነታቸው በአግባቡ ለመጠቀም ራሱን አዘጋጅቷል። ከነዚህ ኃይሎች ጋር ይሰራል።
ተቋማቱ ከፖለቲካ አመለካከት ነፃ ሆነው ስነ ምግባርን የተላበሰና ሀገሩን የሚወድ ዜጋ እንዲፈጥሩ ጥሪ ያቀረቡት ደግሞ የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ወይዘሮ ሽታዬ ምናለ ናቸው።
እና ከፖለቲካ ደግሞ ነፃ ሆናችሁ እምነቱና እምነቱ የሚለውን ብቻ፣ እምነቱና እምነቱ የሚለውን ብቻ ለተከታዮቻችሁ በማስተማር ስነ ምግባር ያለው ሀገር የሚያሻግር ትውልድ እንድትፈጥሩ አደራም ግዴታም አለባችሁ ብዬ አስባለሁ።
ትራንስፓረንሲ ኢንተርናሽናል የተሰኘ ዓለም አቀፍ ተቋም በ2020 ባወጣው ጥናት ሌብነትን አለያም ሙስናን በመከላከል ረገድ ኢትዮጵያ ከ180 ሀገራት 94ኛ ደረጃ ላይ ትገኛለች።